ሰላምሽ ይብዛ። ኢየሱስ ጌታ ነው በነገር ሁሉ። እንግዲህ የንግግር ስህተት የእግዚአብሔር ሰዎች ሆነው በንግግር ስህተት ያ የስህተት ትምህርት ነው ለማለት ትንሽ ይከብዳል። ንግግር ስህተት ነው፣ ይታረማሉ። ሲታረሙ ወዲያው እሺ ብሎ የሚመለሱ ከሆነ ማለት ነው። አንዳንዴ ችግር የሚሆነው ምንድን ነው? ጥሩ የእግዚአብሔር ነገር ያለባቸው ሰዎች ከሌላ ቦታ ኮፒ አድርገው ሲወስዱ ነው። የሰሙትን አምጥተው ልክ እንደ እውነት እንደ እግዚአብሔር ቃል አድርገው ሲናገሩ ነው። በቅርቡ አንድ ሰው እያስተማረ እያለ በጣም ልዩ የሆነ ነገር ያለው ሰው ነው። ልዩ መገለጥ ያለው የእግዚአብሔር ሰው ነው፣ ነብይ ነው። እና አናንያና ሰጲራ አልዳኑም ነበር እኮ አሁን ይህችን ከሌላ ሰምቷት ነው እንጂ መጽሐፉን ረጋ ብሎ ቢያነበውና ቢፈትሽ እግዚአብሔር ያልዳኑትን ሰዎች እዛ መጥተው ስለተቀላቀሉ ሌላው ኃጢአት እያለባቸው በዚህኛው ኃጢአት አይገላቸው፣ መንፈስ ቅዱስን ነው ደግሞ አታልላቸው ያለውና ከበድ ይላል ቃሉ። በኋላ አነጋገርኩት፣ አለቀኩትም፣ ያስኩትና ስዛው መልስ የለውም። ሰምቶ የሰማውና ምንድነው መልስ ያለኝ ብዙዎች ይፈሯቸው ነበር የሚለውን ይዟል እና ወደ እነሱ ለመጠጋት ይፈሩ ነበር፣ እንትን ማለት ይጨመሩ ነበር ማለት ነው። ብዙዎች ይጨመሩ ነበር። ታዲያ የዳኑት እኮ ናቸው ወደ እነሱ የተጨመሩ። እንዲያውም ንብረት መሸጥ በእስራኤል ሕግ ንብረት መሸጥ ወደ እምነት ሲመጡ ግዴታቸው ነው። ለምን ካልሸጡ ይወስዱታል፣ ይወርሱታል። ዕብራውያን 10 ብናይ ንብረታቸውን ሲወስዱባችሁ በደስታ ተቀበላችሁ ይላል። ምክንያቱም ፈሪሳውያን ይወስዱታል። ቀጥታ የሸጡ ነበር ወደዛ የሚመጡት ወደ ህብረቱ። ኋላ በእስጢፋኖስ ነገር ተሰደው ነው የሄዱት፣ ተበታተኑ። በቃ ለወንጌል መሰብክ በእርግጥ ምክንያት ሆኑ እንጂ። እና አንዳንድ ጊዜ የምንላቸው እንዲህ አይነት ስህተቶች የሚታረሙ ናቸው። ግን አይ ካልተገረዝክ አትድንም፣ ጥሩ ነው ጳውሎስ የሰበከው ግን መገረዝ አለባችሁ ብሎ ሄዶ ገላትያ ውስጥ ቢሰብክ ግን ያ ስህተት ነው። ያ ሌላ ወንጌል ብሎ ነው የጻፈው ጳውሎስ። የስጋ መገረዝ የምትለውን ቃል እንኳን ሌላ ወንጌል ነው ያለው፣ እንኳንስ የወንጌልን መቀየር። ስለዚህ ሰዎች አንድ ድን አላጠፋም እንዴት አድርጎ መጽሐፍ ላይ የሌለ ነገር እኮ አሁን ስናነበው ቅዱስ ስነጋገር የነበረው ሰዎች ተጠንቅቀው ባይዙት ህይወታቸውን እንደሚጠፋ ነው። ካልያዙ lose እንደሚያደርጉ እና ጠፋ የሚባል ነገር ካልቪን መስማት አይፈልጉም። ይሁዳ ጠፋ ብትሏ በፍጹም ይሁዳ አልተመረጠም ነበር ነው የሚልህ። የለም በእነሱ እንትን አባባል መሀሌ መሀሌ ሰሞን አንኳኩቶ አንኳኩቶ አልከፍቶ ስትል ጥሏት ሄደ የሚለውን ስለ ቤተክርስቲያን የሚናገረው መሀሌ መሀሌ መጽሐፍ ቅዱስ አይደለም ብለው አወጡት። ያን ነገር ስለሚነካባቸው የነሱ እንዲህ አይነቱ ስህተቶች የሆኑ ነገሮች በጣም ፍሬያቸው ላጋንንት የሚመች የሆነውን ነው ስህተት ብለን የምንገልጠው። አጋንንት ፍሬ የማያፈራ ነፍሳትን የማያመጣ ወደ እግዚአብሔር ሊያስጠጋ የማይችል እንደዛ አይነቱ በፍሬ እኮ ይታወቃል። እንደዛ አይነቱን መግለጥ ነው የስህተትን ትምህርት ብለን የምንነጋገረውን ስህተት ትምህርት ከእግዚአብሔር ቃል ቅድም እንዳለችው ውጭ የሆነ ነው። ይገርማቸዋል። መንፈስ ቅዱስ ጌታ ጸጋውን ያብዛል። ቁጭ ብዬ እየሰማሁኝ ወደ ስህተት ሰዎች ቃል እንኳን ተሳስተው ቃሉን እንኳን ሲስቱ መንፈስ ቅዱስ ይነግረናል። ይሄ በጣም ደስ የሚለኝ በመንፈስ መመራት እንዴት ትልቅ ነገር አለው መሰላችሁ። ስህተት ከሆነ ያኔ ይናገራል መንፈስ ቅዱስና ወደ እውነት የሚመራው የእግዚአብሔር መንፈስ ከኛ ጋር እያለ መቼም እንለየዋለን። ሌላውን ነገር ለመለየት ችግር የለብንም እና ጌታ የተባረከው የጀመርኩትን ትንሽ ቀርቶኛል፣ ልጨርስና ጊዜ ካለ ደግሞ እንጠያየቃለን። ምንድነው ዕብራውያን እንደውም ይህን አሁን የምንነጋገረውን አስመልክቶ ነው ራሱ ዕብራውያን 2 ከቁጥር 1 ጀምሮ የሚናገረው ቃል አለ። ስለዚህ ከሰማነው ነገር ምናልባት እንዳንወሰድ በደንብ ያዙልኝ።
ለእርሱ አብልጠን ልንጠነቀቅ ያስፈልጋል። ለምን? ለምንሰማው ማለት ነው። ለምንሰማው ቃል ነው የምንጠነቀቀው። አይ ምንም አይደለም ዝም ብለን የተመቸን ከሰማነው ያ ነገር ከጀርባ ሌላ ነገር እንዳለበት እንዳትረሱ። እኛን የመቆጣጠር የመግዛትና deceive የሚያደርግ ኃይል power አለው። ዝም ብሎ የሰማነው ነገር ቀላል እንዳይመስላችሁ። ሁልጊዜ የምናይ ከሆነ አንድ ነገር የምናይ ከሆነ ደጋግመን የምናየው ከሆነ ያ ነገር ይቆጣጠረናል። Period. የምንሰማ ከሆነ ዝም ብሎ እኮ አይደለም መሐመድ እንደዚህ ነው ብለው ስለነገሯቸው እኮ ሌሎች ተከታዮች ሰሚ ነው ሰምተው እኮ ነው። እያንዳንዱ ሃይማኖት ተከታይ ያገኘው እንደው የሚሰብክ አለ፣ ሌላ ከጀርባ ሆኖ የሚናገራቸው እኮ አለ። ስለዚህ ከዛ ሲወጡ ደግሞ አይናቸው ሲበራ ያዩት። ስለዚህ የምንሰማው ነገር ላይ ነው መጠንቀቅ ያለብን። ዝም ብሎ ቃል ስለሆነ ብቻ አይደለም፣ ሰባኪ ስለሆነ ብቻ ሳይሆን ጠንቀቅ ብለን በእግዚአብሔር ቃል እየመዘን ነገሮችን ቅድም እህቴ እንዳለችው እውቀት የሚያስፈልገው ለዚህ ነው። በእግዚአብሔር ቃል እየመዘን ነው የምንሰማው እና መሰማት የማይገባውን ሲደጋገም ዘወር ማለት ከእንደዚህ አይነት ነገር ላይ ነው። ይቅርታ አድርጉልኝ። መንፈሳዊ ነገሩ ጤናማ ሆኖ የራሴን ነው የምናገረው። ካላገኘሁት በስብከት ቦታ ላይ ያኔ የራሴን ዝም ብዬ መጽሐፍ ማንበብ ነው የምጀምረው። አልሰማም። ማች ማድረግ ከሆነ ከእግዚአብሔር ቃል ጋር ምን አከራከረኝ? እሱም በኋላ እሱን ሰምቼ እንትን ቀን የሚሰማውን ነገር እንትን አልለውም እና ወይም አንዳንድ ዩቱብ ላይ ልሰማ ከፍቼ ገና ሲናገሩ ገና መግቢያው ላይ መንፈስ ቅዱስ ያሳያቸዋል፣ ቀይረዋል፣ እተዋል፣ አልሰማም። እና በመንፈስ እንመራ ትልቁ ነገር እሱ ነው። ግን የምንሰማውና ለምናየው ነገር ግን አብልጠን ልንጠነቀቅ ይገባል። በጣም ጠንቃቆች ነው። ምክንያቱም ከሰማነው ነገር ተንሸራተን እንዳንሄድ ነው። የመውሰድ ኃይል አለው እና ይህንን ነው የሚናገረው። ቅድም የተናገርኳቸው ቃላቶችም ነበሩ። ይህን ታላቅ መዳን ቸል ብንል እንዴት እናመልጣለን የሚሉ ቃላቶች። ምክንያቱም አናመልጥም ይህን መዳን ቸል ብንል። ዕብራውያን እዛው ምዕራፍ 3 ላይ ሰምተው ያስመረሩ እነማን ነበሩ ይላል። በሙሴ ተመርጠው ከግብጽ የወጡ ሁሉ አይደሉምን? 40 ዓመት የተቆጣባቸው እነማን ነበሩ? ራሳቸውን በምድረ በዳ የወደቁ ኃጢአትን ያደረጉ እነርሱ አይደሉምን? ካልታዘዙትም በቀር ወደ ዕረፍቴ እንዳይገቡ የማለባቸው እነማን ነበሩ? ባለማመናቸው ጠንቅ ሊገቡ እንዳልቻሉ እናውቃለን ይላል። ባለማመናቸው ጠንቅ እግዚአብሔርን ቀይ ባህርን ከፍሎ አሻግሮ ከዛ በኋላ ደግሞ እኛ እንዳንበጣ ነን ብለው በሰዎች መካከል እነሱንም መጥቶ ማስገባት እንደሚችል አላምንም አሉ። የአስሩን ሰዎች ወሬ ሰሙ። እያቸው የሰሙት ነገር ኢያሱና ካሌብ ናቸው እንጂ ያን ነገር በእነሱ አመለካከት አይተው ምንም እንደማያደርግ በእግዚአብሔር መንፈስ ያዩ፣ እነዛኞች ግን በሌላ መንፈስ አይተውት መጡ። የመጡትን ለሕዝቡ ነገሩ። በሰው ውስጥ ገባ ያ መንፈስ። ተመልከቱ። ተወያይተው ምን ብለው ያመጡት ተመልከቱ። የምንሰማው ነገር ቀላል እንዳይመስላችሁ። ሕዝቡን በሙሉ አይ ወደ እስራኤል ወደ ግብጽ ብንመለስ ይሻላል እስከሚሉ ድረስ ትላንት የሰራውን እግዚአብሔር ረሱ። ወደፊትም መሄድ አልቻሉም። እግዚአብሔርም ተቆጣ ይላል። እና ይሄ ቀላል እንዳይመስላችሁ የምንሰማቸው ነገሮችን ነው የምናያቸው ነገሮች። ይህንን ነው በጣም ጠንቃቃ እንድንሆን የእግዚአብሔር ቃል የሚነግረን። ምዕራፍ 4 ቁጥር 11 ላይ እዛው ነው የሚናገረው ደጋግሞ። እንግዲህ እንደዚህ እንደ አለመታዘዝ ምሳሌ ማንም እንዳይወድቅ ወደዚህ እረፍት ለመግባት እንትጋ ነው የሚለው። አሁንም እንዳንወድቅ ነው። ቅድም ደጋግሞ መልእክቶችም እንዳንወድቅ ትጋት ያስፈልጋል፣ የሰው ድርሻ አለ እያልኩ ነው። ስለዚህ እንደ አለመታዘዝ ምሳሌ ይላል ማንም እንዳይወድቅ ወደ እረፍት ለመግባት እንትጋ። ለእኛ ነው የተጻፈው። ይሄ ነው። የእግዚአብሔር ስም የተባረከ ይሁን። ቃሉ ግልጽ የሆነ ነገር ነው የተጻፈው።
ምንም ድንግርግር የሚል ነገር የለውም። ምሳሌ አድርጎ ያስቀመጣቸው እነዚህን ሰዎች ምክንያት አለው። ሮሜ 6:23 ላይ እንትን 22 ላይ ብታዩ የሰዎች ኃጢአት ይዘረዝርና ያንን የሚያደርጉ የእግዚአብሔር መንግስት አይወርሱም ብሎ ይዘጋዋል። ኃጢአቶችን ይዘረዝራቸዋል። በስጋ የሚደረጉትን ነገሮች ማለት ነው። ዝም ብሎ አይደለም። ምዕራፍ 6 ላይ የእግዚአብሔር ስም የተባረከው ቁጥር 22 ላይ እንደዚህ ይላል። Sorry፣ እሱን አይደለም የፈለኩት። እሱኛው እንግዲህ የምናደርግ ጸጋ እንዲበዛልን በኃጢአታችን ከጸጋ በታች እንጂ ከሕግ በታች ስላላይደለን ኃጢአትን እንስራን ነው የሚለው እሱኛው ጥያቄ ነው። ቅድም ያልኩት ሮሜ ሳይሆን አንደኛ ቆሮንቶስ 6 ነው። አንደኛ ቆሮንቶስ 6 ላይ ነው ያንን ዘርዝሮ የሚናገር። መቅደስ ስለሆነ ያን መቅደስ እንዴት በጥንቃቄ መያዝ እንዳለብን ጳውሎስ በሚናገርበት ጊዜ የተናገረው ቃል አለ። እግዚአብሔር ስም የተባረከው። ወይስ አመፀኞች ነው የሚለው የእግዚአብሔርን መንግስት እንዳይወርሱ አታውቁምን? እንዳይወርሱ ነው የሚለው። አመፀኞች አይወርሱም። አትሳቱ። ሴሰኛ ቢሆን ወይም ጣዖት የሚያመልክ ወይም አመንዝራ ወይም ቀላጭ ወይም ከወንድ ጋር ዝሙት የሚያደርጉ ሌቦች ወይም ገንዘብ የሚመኙ ወይም የሚመኙ ነው፣ ገንዘብ የሚወዱ አይደለም፣ ወይም ሰካራሞች ወይም ተሳዳቢዎች ወይም ነጣቂዎች የእግዚአብሔርን መንግስት አይወርሱም። ከእናንተ አንዳንዶች እንደዚህ ነበራችሁ ይላል በፊት። አሁን ግን ታድሳችሁ አዲስ መንፈስ ነው ያላችሁ። ስለዚህ ወደዚህ ተመልሶ መግባት ክልክል ነው፣ ክልክል ነው። ለምን? ወይስ ስጋችሁ ከእግዚአብሔር የተቀበላችሁትን በእናንተ የሚኖረው የመንፈስ ቅዱስ ቤተ መቅደስ እንደሆነ አታውቁምን? በዋጋ ተገዝታችኋል፣ ለራሳችሁ አይደላችሁ። ስለዚህ በስጋችሁ እግዚአብሔርን አክብሩ። አያችሁት? በምናችሁ? በስጋችሁ። በስጋችን ስጋችንም እግዚአብሔርን ሊያከብር ነው የተጠራው። ስጋችን ኃጢአት እየሰራ ያጨስ የፈለገውን ነገር ያርግ፣ እግዚአብሔር መንግስት እገባለሁ no፣ እንደዛ የሚባል ጨዋታ የለም። በቃ ፓስተሩም ያጨሳል እኮ ምን Baptist church ምን ይቅርታ አድርጉልኝ ክስ ሳይሆን እና እኔ ግርም ይለኝ እንደፈለጉ እየጠጡ እያንተ እያሉ እኔም እኮ እግዚአብሔር ቤተ እኔ church እሄዳለሁ እንደዚህ እኔ church ምን አገልጋይ ነኝ ሲሉ ነው የሚገርመው። ለምደውታል። እግዚአብሔርን በዛ መልክ ለመዱት። እግዚአብሔር ግን የለበትም። እንደዛ የሚጫወት አምላክ አይደለም። ቅዱስ ነው እግዚአብሔር፣ በጣም ቅዱስ አምላክ ነው። ይህ በዋጋ ተገዝታችኋል የሚለው እዛው ምዕራፍ 7 ቁጥር 23 ላይ ነው። በዋጋ ተገዝታችኋል፣ የሰው ባሪያ አትሆኑ ይላል። ሁለት ጊዜ ነው እዚህ ቦታ ላይ በዋጋ ተገዝታችኋል የሚል ቃል። የደም ፈሶልን ነው፣ በዋጋ እኮ የተገዛን። ስለዚህ የራሳችን እንኳ አይደለንም፣ የሰውም አይደለንም፣ የክርስቶስ ነን። ኢየሱስ ጌታ ነው። ይሄ ቢገባ እንዴት ትልቅ ነገር ነው። ስለዚህ የስጋን ስራ የዘረዘረ እነዚህ የስጋ ስራ የሚያደርጉ ነው የእግዚአብሔር መንግስት አይወርሱም ብሎ ያስቀምጣቸው። አዎ ገላትያ ላይ ምዕራፍ 5 ታውቁታላችሁ። ምዕራፍ 5 ቁጥር 19 የስጋ ስራ የተገለጠ ነው ካለ በኋላ እነዚህን የሚያደርጉ የእግዚአብሔር መንግስት አይወርሱም ዘጋ። እዛ ውስጥ እያንዳንዳቸውን ብናይ ግን ይገርማቸዋል። አንዱንም እንኳ ቢለማመድ እኮ ነው እያለ ያለው ኃጢአት እዛ በኋላ አንዱን ሰርቶ ነቅቶ ወዲያው ንስሐ ለገባ አይደለም እየተናገረ ያለው፣ ነገሩን እየደጋገመ መንፈስ ቅዱስ ወቅሶ ወቅሶ እምቢኝ ሲለው በቃ እየተተወ በዛ ልማድ ውስጥ ያለውን ሰው ነው። በኃጢአት ለው ሰው ለተሸነፈለት ነገር ለዛ ባሪያ ነዋ ተብሎ ተጽፏል። ለዛ ነገር ሲገዛ አለቀለት።
ነገሩ ተቋርጦ አሁን ከእግዚአብሔር የሚሰማው ነገር የለም። ዝም ብሎ ልማድ ነው የሚመላለስ፣ religion እንደሚያደርጉት ሃይማኖተኞች። ኤፌሶን ምዕራፍ 5 ቁጥር 3 ላይ ለቅዱሳን እንደሚገባ ግን ዝሙት፣ ርኩሰት ሁሉ ወይም መመኘት በእናንተ ዘንድ መመኘት ነው የሚለው ከቶ አይሰማ። የሚያሳፍር ንግግር፣ የስንፍና ንግግር ወይም ዋዛ የማይገቡ ናቸው አይሆኑም፣ ይልቁን ምስጋና እንጂ። ይህንን እወቁ፣ አመንዝራ ቢሆን ወይም ርኩስ የሚመኝ ሁሉ እርሱም ጣዖትን የሚያመልክ በክርስቶስ በእግዚአብሔር መንግስት ርስት የለውም። ይህን የፈለጉት ርስት የለውም። ያው ስለ ዓለማዊ አይደለም የሚያወራው፣ ስላልዳኑት ዘርዝሮ አይናገርም። ኃጢአትን ስላልዳነ ሰው ይሄን ይሄን የሚያደርግ አይልም። Generally ራሱ የሞተ ነው፣ መንፈስ የሞተ ስለሆነ በፍጹም እንደዛ አይናገርም። ስለ ዳኑት ሰዎች ነው ኃጢአትን ዘርዝሮ የሚናገር። ከዚህ የተነሳ በማይታዘዙ ልጆች ላይ የእግዚአብሔር ቁጣ ይመጣልና ማንም በከንቱ ንግግር አያታላችሁ። አያችሁ፣ የፈለኩት በንግግር አትታለሉ ነው። በከንቱ ንግግር እንዳንታለል፣ ምን አለበት that's okay ብለን አንስማው። ዝም ብለን እንቃወመውን ወዲያው እንቃወመው፣ ቸላ አንበለው። በከንቱ ንግግር አያታላችሁ፣ ከእነርሱ ጋር ተካፋዮች አትሆኑ። ስንት ቀድሞ ጨለማ ነበራችሁ፣ አሁን ግን በጌታ ብርሃን ናችሁ። ስለዚህ ብርሃን ፍሬ ይላል በበጎነትና በጽድቅ በእውነት ሁሉ ነውና ለጌታ ደስ የሚያሰኘውን እየመረመራችሁ እንደ ብርሃን ልጆች እየመረመራችሁ ነው የሚለው። ተመላለሱ። ፍሬ ከሌለው ከጨለማ ስራ ጋር አትተባበር፣ አትተባበር። መተባበር ራሱ ለዛ ኃጢአት ያበቃል። ሰዎች አንድ ነገር እየደገፉ አብረው ሰዎች ከዛ ነገር ጋር ሲቆሙ ያ የደገፉት ነገር ሳያውቁት ወደ እነሱ ነው የሚመጣ። እውነት እንነጋገር። ሂዱ ለሰባቱም ቤተክርስቲያን የተጻፉት አንዳንዶችን ብታዩቸው የተወቀሱት አለመቃወም ነው። ሳያውቁት ግን እነሱ በዛ ነገር ውስጥ ወድቀዋል። መቃወም በጊዜው የሚገባቸውን ቸላ አሉት እና ቤተክርስቲያኑን በሙሉ እስኪያዝ ድረስ ያ መንፈስ እየያዘው መጣ ማለት ነው። ከጀርባ በዛ ለማጥፋት ለሚመጣ ነገር ከጀርባ ሌላ መንፈስ እንዳለበት እንዳንረሳ የክፋት መሰራት አለበት። ኢየሱስ ጌታ ነው በነገር ሁሉ። እና በጣም ብዙ የሚያስደንቅ ነገር መማር እንችላለን በዚህ ነገር ላይ። ግን ይሄ ሁሉ ቃል እያለ የራሳቸው ጥቅስ ፈልገው በራሳቸው አተረጓጎም ተርጉመው ሰውን እንደፈለገ እንዲሄድ ነፃነት የሚያስመስል ነገር እየሰጡ የሚያስተምሩት ትምህርት ነው አሁን በዚህ ዘመን ያስቸገረ፣ ብዙዎችን ወደ ጥፋት እየወሰደ ያለው። ያዕቆብ 1:14 እና 15 ላይ ምን ይላል? ነገር ግን አንዳንዶች በራሱ ምኞት ሲሳብ ሲታለል ይፈተናል። ከዚያ በኋላ ምኞት ጸንሳ ኃጢአትን ትወልዳለች። ኃጢአት ካደገ በኋላ ሞትን ያመጣል። ይኸው የኃጢአት ውጤት ምንድነው? ሞት ነው። ሮሜ 6:23ም ይሄንን ነው የሚናገረው። የኃጢአት ውጤቱ መጨረሻ ሞት ከሆነ፣ በሌላ አነጋገር ሰው ኃጢአት ሲሰራ ያ ሕያው የነበረው መንፈሱ እንደገና ከእግዚአብሔር ጋር መገናኘቱን ሲያቆም ምን እየሆነ ነው? ሞተ ማለት። ምኑ ሞተ? መንፈሱ ሞተ። መንፈሱ ነው የሚሞተው። ምክንያቱም እግዚአብሔር ቅዱስ ስለሆነ ኔቸሩ አይፈቅድም ከኃጢአት ጋር አብሮ መቆየት፣ መኖር አይችልም። ይታገሳል፣ ምሕረት ያደርጋል፣ ይሰጣል። እምቢኝ ካለ ካመፀ ግን እግዚአብሔር አሳልፎ ለዛ ለፈቀደው ነገር ይሰጣል። ከዛ በኋላ ያ ሰው መንፈሱ ይሞታል። Period። ስለዚህ የኃጢአት ውጤት ብዙ ጊዜ ሞትን ነው የሚያመጣው። ማስተዋል ይስጠን። እና ያዕቆብ 2:26 ላይ፣ የያዕቆብ መልእክቶች ብዙ ጊዜ አይሰበኩም፣ በጣም ኃይለኛ ስለሆኑ ሰው አይነካቸውም። ከነፍስ የተለየ ስጋ የሞተ እንደሆነ እንዲሁ ደግሞ ከስራ የተለየ እምነት የሞተ ነው ይላል። ከስራ እንኳ የተለየ እምነት ተመልከቱ። ፍሬ እንኳ የማያፈራ እምነታችን እንኳ ማይሰራ ከሆነ እንዴት እየተናገረ እንዳለ ተመልከቱ። ለዚህ እኮ ነው መክሊት የቀበሩ ሰዎች ወደ ፍርድ የቀረቡት በማቴዎስ 26 ላይ መክሊታቸውን ስለቀበሩ የተሰጣቸውን እንኳን። እና ለዚህ ነው ደህንነትን አናቃለው ምለው፣ ቀላል አይደለም። Serious ሆነን ልንይዘው የሚገባና ተግተን በመንፈስ ደግሞ መንፈስ ቅዱስ አለ እየመራን ነው። መንፈስ ቅዱስ ኃይል እየሰጠን ነው። ጸጋ አለ። በጸጋ የምናሸንፍበት ነገር ተሰጥቶናል። ስለዚህ ያ ራእይ ላይ ምዕራፍ 2 ቁጥር 5 ፍቅሩን ለተወው ሰውም እንኳ መቅረዙ እንደሚወሰድበት ነው የሚናገረው። የቀደመውን ፍቅርን ጥለሃል፣ መቅረዙን ካንተ ወስደዋል። ንስሐ ባትገባ ነው። ማድረግን እያወቀ ደግሞ ለማይሰራ ራሱ ኃጢአት ነው ይላል። አይገርምም? ማድረግን እያወቀ ለማይሰራ ያዕቆብ 4:17። እንደዚህ አይነት ሰዎችም ኃጢአት ነው። ስንፍና ብዙን ጊዜ እንዲህ አይነት ነገር ቀጠሮ፣ ምክንያት፣ ስንፍና፣ እነዚህ ሶስቱ በጣም አደገኞች ናቸው። እየቀጠርን ቀን በዚህ ጊዜ ያደርገዋል፣ በዚህ ጊዜ ያደርገዋል፣ ሳይደረግ ያልፋል። ምክንያቶች ይያዛ በምክንያት ምክንያት ሳናደርገው ያልፋል። በስንፍና እግዚአብሔር በእኛ ውስጥ ሊሰራ የተሰጠንን ነገር ሳንሰራው ዘመኑ ያልፋል። ያ ቀስ እያለ ያን ቀስ እያለ ወደ ሌላ ነገር ውስጥ እንገባለን ሳናውቀው። ስለዚህ እሳት መቀጣጠል፣ ለዚህ እኮ ነው እጄን በጫንኩ ጊዜ በአንተ ላይ ያለው መንፈስ ቅዱስ እሳት አቀጣጠል አነሳሳ የሚለው። እንደገና መነሳሳት አለብን። አነሳሱ እስኪ በውስጣችሁ ያላችሁ ቅዱሳን አነሳሱ። ያ መንፈስ ይነሳሳ፣ እሳት ይቀጣጠል እንደገና የእግዚአብሔር መንፈስ ይምራል። ስለዚህ በጎ ማድረግ እያወቀ የማያደርገው ራሱ ኃጢአት ነው። ኃጢአት ደግሞ ቅድም ብያለሁ ሞትን ያመጣል ብያለሁ። ስለዚህ በዚህ ዘመን ጥንቃቆች ልንሆን የሚገባን ሰዎች ነን። ብዙ ብዙ ነገሮች ናቸው confusion የሚፈጥሩ ለአእምሮ የሚመች ነገር የሰጡ ሰዎችን ቁጭ አድርገውን ያል ብዙ እንዳይሰራ የእግዚአብሔር ክብር ተገልጦ ሽባው ምኑ አጋንንቱ ሲወጣም አናይምና የእግዚአብሔር ስም የተባረከውን አገሩን ባላውቀው ናይጄሪያ ነው የሆነ ሀገር ነው። አንድ YouTube ላይ ገብቼ የሚያስደንቅ ነገር ሰሞኑን አየሁ። በጣም እግዚአብሔርን አመሰግን። እኔ ራሴ ከተቀመጥኩበት ቦታ ስራ ቦታ ሆኜ ነበርና ያው ማታ ትንሽ የእረፍት ጊዜ ነበረች። ቁጭ ብዬ መቋቋም አልቻልኩም። Just I was just cry፣ በጣም አለቀስኩ። ሰውየው የአእምሮ እንትን ዝም ብሎ ነው የሚያወራው። እግሩና እጁ ታስሮ ነው ቤተሰብ ጋር የሚቀመጠው። በሰንሰለት ታስሮና ሰንሰለቱ ሲያስሩት እግሩን ለምን ከውስጥ ከታች ልብስ የሆነ ነገር አላረጉለትም ነው ደግሞ አንዱ ምንድን ነው የሚያደርጉት እነዚህ ሰዎች? ግን ወንድሙ አብሮ እሱ አይለቅም፣ አብሮ ነው የሚያለቅስ። ደግሞ ይጨነቃሉ። ወንድሙ እናቱም ትጨነቃለች። በጣም የሚጨነቀው የሆነ ኮንፈራንስ ላይ ግን ስንት ሀገር አቋርጠው ይዘውት ሄዱ። እዛ ወሰዱት። ነቢይ ያለ እግዚአብሔር የቀባው ነቢይ ከዛ መጥቶ ከትልቅ ህዝብ ጉባኤ መካከል ከኋላ ነው የተቀመጠው። ሰውየው እዛ መቀመጡን ራሱ ሰው ሰባኪው አወቀ። በመንፈስ ሄዶ አወጣውና ወደ መድረክ እንዲመጣ አደረገው። ከዛ story ውንን ታሪክ ሲጠይቃቸው ያለቅሳሉ። ቤተሰቦቹ ታሪካቸውን ሲናገሩ በጣም ነው የሚያለቅሱት። ወንድምየውን እናቶች መሬት ላይ ወድቀው ሁሉ በጣም በቃ የእሱን ፈውስ ነው የሚፈልጉና በቃ by the way በሚያስደንቅ ሁኔታ እግዚአብሔር ነፃ ወጣ፣ ተፈወሰ። ሰንሰለቱ ተፈቶ መነጋገር ቻለ። ምን ሰው ሆነ። I just wonder እንደዚህ የሚፈታ አምላክ ነው። ዛሬም ዛሬም የሚሰራ አምላክ እኮ ነው። ቅዱሳን፣ ኢየሱስ ጌታ ነው። የትላንት ብቻ ሳይሆን ዛሬም እየሰራ ያለ አምላክ ነውና ጌታን አመሰግኑ። በጣም ነው በቃ በጣም በጣም የሚያስደንቅ እንትን ያየሁትና ቅዱሳን እንቅስቃሴ እንዲኖረን፣ እልፍ ያለ ህይወት እንዲኖረን፣ የእኛ ጸጋው ተገልጦ ሌሎችን ማዳን እንዲችል፣ መፈወስ እንዲችል፣ ከንፈራችን እየመጠጥን ለኃጢአተኝ ለምን እያየነው እንዳናልፍ ካስፈለገ በቅንነት፣ በየዋህነት፣ በገርነት በመንፈስ ቅዱስ ራሳችን እየሰጠን መንፈስ ቅዱስ እንጠይቅ። ጸጋን የሚሰጥ የተባረከን ይሰጠናል። ኢየሱስ ጌታ ነው። በነገር ሁሉ ግን ከዚህ ልምምድ ነገር ግን እንራቅ፣ ከአመፅ እንራቅ፣ ከቁጣ። ዛሬ አንዳንዱም የእኛ ችግር ስንገሰጽና ስንነካ ራሱ ለምን ተነካሁ፣ ይሄ መቼ መች ተሰራልን ነገር። የእግዚአብሔር መንግስት ልንሰብክ ስንወጣ እኮ ክርስቶስ እየመሰሉ የሚኖሩ ይሰደዳሉ ነው እንጂ ያለው፣ በብዙ ነገር ያልፋሉ ነው እንጂ እንደው ሳይነቀፉ ሳይሰደቡ ሳይሉ ዝም ብሎ በቃ ተስማምቶ መኖር ይሄ እንደዛ የሚባል ነገር የለም። እና እንደዛ ስለለመድን አሁን ነቀፋ ወይም ደግሞ ተግሳጽ ስናገኝ ወዲያው ነው የምንቆጣ። ለምን ተገሰጽኩት? እኔን በህዝብ መሀል እንዴት ትናገረኛለህ ብሎ አንዱ ሊማታብን አሉ። መጋቢ እኮ ነው ስብሰባ። የሚገርም እኮ ነው። እንደው ምን አይነት ዘመን ላይ ነው ያለ? በቅርቡ እኮ ነው የምሰማው። ኧረ ጌታ ነጻ ያወጣ ነው ወገኖች። እና አመፅ እንዳይኖረን እንጠንቀቅ። ቅን ልብ ይኖር በውስጣችን። ቅኖች ነን። እስኪ እንመርምር ይሄን፣ እስኪ በቅንነት እንሂድ፣ በበጎ ሕሊና በየዋህነት ጌታ ደግሞ ያደርጋል። ከቅኖች ጋር ነው። ኢየሱስ ጌታ ነው። እዚህ ጋር ጨርስ። ሀሳብ ያለው ሰው ካለ አሁን እቀበላለሁ። *6 አድርጎ መግባት ይችላል። ጥያቄ ያላችሁ እንደዚህ መጠየቅ።